ወገናት እንዴት ናችሁ? ቡሱ ነኝ። ዛሬም ሰሞነኛና አዲስ በሆነ ቪዲዮ ተመልሼ መጥቻለሁ። ከሳምንት በኋላ ነው ይህን ቪዲዮ እየቀረጽኩ ያለሁት። ስለዚህ ዝም ብላችሁ ቪዲዮን ከመጀመራችሁ በፊት like አድርጋችሁ ቪዲዮን ጀምሩ። ቪዲዮ ከተመቻችሁ ደግሞ subscribe እያደረጋችሁ ውጡ። በዛሬው ቪዲዮአችን ሰሞኑን ከዲሽታ ጊና ታሪኩ ጋንኪሲ ከእሱ ጋር በተገናኘ እየተወራ ያለውን ነገር እኛም እንደ ተመልካች ያለንን አስተያየት እየተጨዋወትን እንሰጣለን። እናንተም ያላችሁን አስተያየት comment ላይ ትሰጣላችሁ። ቀጥታ ምን ተፈጥሮ ነበር የሚለውን አንድ ላይ ነው።
አንድ በጣም የሚገርም እንግዳ በመካከላችን አለ። ምን አይነት መልእክት ይዞ እንደመጣ አላውቅም። እኔም አሁን right now አሁን ነው የሰማሁት። ታሪኩ ጋንጊሳ በጭብጨባ ተቀበሉልኝ። ታሪኩ የሰላም አምባሳደር። እንኳን ደህና መጣህ ታሪ።
እንኳን ደህና ቆየ የእግዚአብሔር ሰው።
እንዴት አለህልኝ?
እግዚአብሔር ይመስገን።
በነገራችን ይሄ ሰው ከብዙ ዓመት በፊት ጅንካ በመጣው ጊዜ ድንቅ የሆነ መልእክት የሰማ ሰው ነው።
እግዚአብሔር ስሙ ይባረክ። እግዚአብሔርን የያዘ ሊደነግጥ ይችላል እንጂ ግን አይፈራም። እዚህ ጋር ቆሜ ስናገር ንጹህ ስለሆንኩ አይደለም፣ መልእክት ስላለኝ ለአባቴ መልእክት እንድደርስ ነው። እስካሁን ሌላ ታሪክ እየጠበኩ ነበረ። ያ ትንሽ እየዘገየ ሲሄድ አባቴ ከፊት ከፊት የእሱን ታሪክ መስማት ፈልጎ ነው መሰለ ብዬ አላስቻለኝምና እኔ የሰላም ዋንጫ ይዤ መጣሁ። ያው እናንተ የሰማችሁትና ያያችሁት ስለሆነ የሱ ስራ ነው። ምንም የምናገረው ነገር የለምና የሰላም ዋንጫ ይሄ የእግዚአብሔር ቤተክርስቲያን ስለ ሰላም ስለ ፍቅር ስለምታወራ እዚህ ቁጭ ብላ ለአገሬ ለዓለም ለምድሪቱ ሰላምን ብቻ ታምጣልን። እዚህ ለ Christ Army Church አበረከትኳት። እችን ዋንጫ ያገኘኋት የሰላም አምባሳደር ሆኜ ነው። ሰላምን ማን ይወዳል? እግዚአብሔር ይወዳል። ብቻዬን ሰላምን ተጋፈጥኳትና በጣም እንደ ሰው ከብዶኛል። የሚገባበት ጉድጓድ አጥቻለሁ። በአካባቢዬም ሄጄ ሰላም አላገኘውም። በጣም እንደ ሌባ እየተገፋው በቃ እኔን ሳዩ መጠቋቀሚያ ያደረጉኝ። ማክስ አርጌ፣ ኮፊ አርጌ፣ መነጽር አርጌ በጣም እየተደበቅኩ ነው የዞርኩኝ እና መጨረሻ ላይ ደግሞ ና ስለ ሰላም ሰብካል ና ተሸለም ሲባል ገረመኝ። ዳንኤል ጉድጓድ ውስጥ ያደረው ያለ ምክንያት አይደለም። ታሪኩም ከአሳዳጆች የተረፍኩት ያለ ምክንያት አይደለም። እግዚአብሔር ይመስገን። ገና ነው፣ ዓለምን ትዞራለህ ብሎኛል እግዚአብሔር በባራው። ከሚገርማችሁ ይሄ በአፍሪካ ደረጃ ነው የተሸለምኩት። እኛ 120 ሚሊዮን ነን። ከ120 ሚሊዮን ውስጥ ተፈልጎ 250 ሰው ሰላም ይፈልግ ተገኘ። ከዛ ውስጥ ተጣርቶ ተጣርቶ አምስት ሰው ብቻ ተገኘ። ከአምስት አንዱ እኔ ነኝ። ተጽዕኖ ፈጣሪ ሰላም ላይ ተብዬ ማለት ነው። አዎ፣ Christ Army ነቢዩ ጂንካ ላይ ሲያዘጋጅ እዛ ላይ ማስታወቂያ ሰራው። ያ ማስታወቂያ ዝም ብሎ ተናገረኝ እግዚአብሔር። እባቡ ተቆረጠ ያለ፣ እኔም ገና ፕሮግራሙ ሳይጀመር ማስታወቂያ ሰራ። ሸተክ ብዬ ስም አወጣውለት። መቁረጥ ማለት ነው። እባቡ ወይም ዘንዶ ተቆረጠ ያልኩና ሰራው። ከዛ አርብ ዕለት ዘንዶው ተቆርጦ ከተማ ውስጥ ሰው ተሸክሞ ይዞር ነበረና ብዙ ነገር ነበረ። እባክህ ሳትባርከኝ አትሂድ፣ ሰይጣኖች ይጫወቱብኛል ብዬ የእግዚአብሔርን ባሪያ ስለምነው ባረከኝ። ይሄው ሰይጣን ላይ ተጫወትኩ። የሰላም ዋንጫ በአፍሪካ ደረጃ አመጣው። ሰላም የሱ ነው። ጥልና ግፊት፣ ጦርነት የሰይጣን ነው። በዚህ በሰላሟ ዋንጫ ስም በእግዚአብሔር ስም ከዚህ አገር ሰይጣን ይጥፋ፣ የሰላም ቤት ይሁንልን።
ይሄ ቪዲዮ ነበር እንግዲህ ሰሞኑን ብዙ ሰው አስተያየት እየሰጠበት እየተቸውም ጭምር ያለው ቪዲዮ።
እኔ የራሴን አስተያየት ከመስጠት በፊት እናንተም የራሳችሁን አስተያየት ከመስጠታችሁ በፊት ይሄን ቪዲዮ ጨርሳችሁ እንድታዩ ሄዳችሁ ቻናሉ ላይም እና በፊት ከተፈጠረው ነገር ጋርም አያይዛችሁ እንድታዩ እጠይቃችኋለሁ። ከዛ በኋላ ግን እኛ እንደ ተመልካች ያለን አስተያየት እንሰጣለን።
እንግዲህ ሁላችሁም እንደምታውቁት ይህ ሰው አርቲስት፣ እኔ እንጃ አላውቅም ምን ለማለት እንደምችል አላውቅም። ብቻ ግን በጣም ብዙ ቦታዎች ላይ ሰላም እንዲመጣ ብዙ ነገሮችን አድርጓል ተብሎ የሰላም ዋንጫ እንደተሸለመ እና ያን ሽልማት እጅግ ሰላማዊ ለሆነ ሰው፣ ለሰላም በጣም ለሚጨነቅ ሰው፣ የሰላም ሰው የተባለው ይህ አርቲስት ስለ ሰላም ለሚጨነቅ ሰው፣ በጣም የሃይማኖቶች መቻቻል፣ የሃይማኖቶች መከባበር ለሚያስጨንቀው፣ ሌላውን ሃይማኖት የሚያከብር ነብይ ለሆነ ሰው፣ እጅግ ሃይማኖቶች በሰላም ሊኖሩ እጅግ እጅግ የሚተጋና ለሚጸልይ ሰው ይህንን የሰላም ዋንጫ ሰጥቶታል ማለት ይቻላል ማለት ነው። እንግዲህ እውነትህን ነው። አንተ እውነት ይህን የሰላም ዋንጫ ለሚገባው ሰው ሰጥቻለሁ ብለህ ታምናለህ? ታምናለህ? ይህ ሰው የሃይማኖቶች መበጣበጥ የሚያስደስተው ሰው፣ ሰላም የሚባል ነገር የማይወድ ሰው፣ ሁከት ብጥብጥ የሚወድ ሰው፣ የሰውን ሃይማኖት የማያከብር ሐሰተኛ ነቢይ ለሆነ ሰው ይህንን የሰላም ዋንጫ እኮ አንተን አክብረው የሰላም ሰው ነህ ብለው ነበር የሰጡ። አንተ ግን አምጥተህ ለማን ሰጠህ? ይኸው አንተ ዋንጫውን ለማን እንደሰጠኸው፣ አንተን አክብረው የሰላም አምባሳደር ነህ ብለው የሰጡህን ዋንጫ ትክክለኛ ቦታ ላይ ያስቀመጥከው፣ ለትክክለኛው ሰው የሰጠው፣ የሃይማኖት መበጣበጥ የሃይማኖት መተረማመስ ለሚያስደስተው ሰው ነው ዋንጫ የሰጠው እና ትክክለኛ ቦታ ላይ አስቀምጠዋል ብዬ አምናለሁ ወንድሜ።
ያው ስላቁን ሰምተናል፣ ግን አሁን ምንም ለማለት ሳይሆን አንድ ያልተረዳነው ነገር አለ ብዬ አስባለሁ። ታሪኩ ዋንጫውን የሰጠው ለእዩ ሳይሆን ለቤተ ክርስቲያን አይመስላችሁም? እንጂ እዩም ብሎ ቢሆን ኖሮ እንጃ እንደዛ የሚያደርግ አይመስለኝም። አይመስለኝም ብቻ ሳይሆን ግልጽ ነው እንደምንረዳው። እና ትክክለኛ የእሱ በቃ ሀሳቡ እዚህ የደረስኩት በእግዚአብሔር ነው፣ ስለዚህ ለቤተ ክርስቲያን ላርግ ነው። ግን እንጃ ለምን እንደሆነ ከበፊትም ጀምሮ positively እሱ የሚያደርጋቸው ነገሮች እንዳለ ተጠማዘው ነው። በፊት ከሰላሙ ጋር በተገናኘም ጉዳይ ምን እንደገጠመው ሁላችንም የምናውቀው ነገር ነው። ምንክደው ነገር አይደለም። ሀገር ሁሉ ተገልብጦ እሱ ላይ የወረደበት ሰዓት ማለት ነው። እና የሆነ ቪዲዮ አለ ከዚህ በፊት፣ ይሄ ትላንት ነው ትላንት ወዲያ ብቻ የተለቀቀ ቪዲዮ ነው። ግን በፊት ሌላ ኮንፈረንስ እዩ በነበረው ሰዓት ተገናኝተው የተፈጠረው ነገር የሆነ ቪዲዮ አይቼ ነበር፣ ግን ካገኘሁት አስቀምጥላችኋለሁ። እና እዛ ቪዲዮ ላይ ምንድነው የሚያሳየው? ባርኮት ሸኝቶት ምናምን ነገር፣ ባርኮት የሆነ ብቻ ጸልዮለት ምናምን ነገር እንደለቀቀው አይነት ነገር ነው እዛ ቪዲዮ ላይ የሚያሳየው። ስለዛ ይመስለኛል አሁን ከረዥም ጊዜ በኋላ ይህን award ሲያገኝ አምጥቶ ለቤተ ክርስቲያን የሰጠው እንጂ ለእዩ አይደለም እውቅና የተሰጠ ያለው እዚህ ጋር እንደሚመስለኝ ከሆነ። እንጃ እኔ መሰለኝ ይሄ ነው። እስቲ የእናንተን አስተያየት comment ላይ ጻፉ፣ እንወያይበት። እስቲ መስጠት አልነበረበትም ነው፣ ለቤተ ክርስቲያን መስጠት አልነበረበትም ነው የምትሉት ወይስ እሱ ጋር ማስቀመጥ ነበረበት? መብቱ ነው የእሱ እስከሆነ ድረስ። ይሄ የኔ ሀሳብ ነው። የእናንተን ሀሳብ እስቲ comment ላይ ጻፉ። የዛሬው ቪዲዮ እንግዲህ ይህን ይመስል ነበር። በቀጣይ ቪዲዮ እንገናኛለን። ይቸማችሁ።